ከዛ በኋላ እኔ እኮ ብር ላኪ እያለኝ ምን አባቱንስና እኔ በሰራው ብር እሱ ሊለወጥበት ነው ወይ? መጀመሪያ ተነጋግራችሁ አይደለም እንደሄዳችሁት? እሱ ከቤተሰቦቹ ከሌላም ከሌላም ሰው ተበድሮ አይደለም የላከሽ? እስቲ አንወሻሽ። እዚህ ጋር ግን ስትሄጂ ቃልሽን ማጠፍ የለብሽም። ስትሄጂ ቤታችን ልናስተካክል፣ ኑሯችን ልናስተካክል፣ እኔ ሰርቼ ልምጣ፣ አንተ እዚሁ ጠብቀኝ፣ አንተ የቻልከውን ነገር ስራ ትባባሉና ትሄዱና ከዛ በኋላ ግን እዛ ከሄድሽ በኋላ ሽምጥጥ የምታደርጊው ግን ለአንቺ ይመችሻል? እሱ ሲጠብቅሽ ኖሮ ኖሮ እሱ ሌላ ሚስት የእሱን እድል ዘግተሽ አይደብና። ግን እናንተ እዛ ሀገር ሆናችሁ ብር ላኪ ትባያለሽ፣ ግድ ነው። እዚህ ጋር ወይ ቤት ሰርቶ ይጠብቅሻል፣ ወይ የሆነ ነገር ሰርቶ ይጠብቅሻል። ሁላችሁን አይደለም ተመልካቾች። አንድ የተከበራችሁ የተወደዳችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ተመልካቾች ዛሬ እስቲ አንዳንድ ነገር አንዳንድ ሀሳቦች እናነሳለን፣ እናወራለን፣ እንፈተፍታለን። እሺ እንግዲህ ተመልካቾች ያው ቻናሌ warning ተነስቶልኛል። ስለዚህ like like እያደረጋችሁ ጀምሩ። ቻናሌ እንግዲህ ከዚህ በኋላ ስራዬ እንድጀምርበት ማለት ነው። ምክንያቱም ዶላር በጣም ናፍቆኛል። ሰው እንግዲህ ዛሬ ላወራችሁ የመጣሁት ያው እንግዲህ ባልና ሚስት ስለ ባልና ሚስት ጉዳይ ነው ማለት ነው። እና ትንሽ እናወራለን የምር። እና እንግዲህ ተመልካቾች ያው እንግዲህ ባልና ሚስት ትጋባላችሁ፣ ትኖራላችሁ። ኢትዮጵያ ውስጥ ደግሞ ከባድ ነው፣ ስራ ከሌላችሁ፣ ብር ከሌላችሁ። አሜን ቀነስ አድርጊ እና ከዛ በኋላ እንግዲህ ያው ስደትን ትመርጣላችሁ። ምክንያቱም ባልና ሚስት ተመካክራችሁ ነው ወደ ስደት የምትሄዱት ማለት ነው። እና አንዳንድ ሴቶች ደግሞ ወንዶችም ልትሆኑ ትችላላችሁ፣ ሴቶችም ልትሆኑ ትችላላችሁ። ልክ አረብ ሀገር ከገባችሁ በኋላ ትንሽ ብር ጥርቅምቅም ካረጋችሁ በኋላ ያን ባላችሁ ለመፍታት በቃ ያላችሁ አቁም ብር ሲመጣ ትዳር ምናምን አይሆንም ማለት። እንግዲህ ተመልካቾች ያው ምክንያቱም ለምን ይመስላችኋል ግን እንደዚህ የምታረጉ ሴቶች፣ እንደዚህ የምታረጉ ወንዶች፣ ድሃ ሆናችሁ አብራችሁ ኖራችሁ ብዙ ነገር አሳልፋችሁ ነገር ግን ብር ከተገኘ በኋላ ሚስታችሁን የምትከዱት ወይም ደግሞ አረብ ሀገር ያለች ሴት ለምንድን ነው ባልሽን የምትከዱ?
ቤት ሰርተን እንኖራለን ዘና ብለን ብዬ መልሼ ሰደድኳት። ከሄደች በኋላ ሚስቴ ነች፣ የቃል ኪዳን ሚስቴ ነች፣ አግብቻታለሁ። ከሄደች በኋላ በ6 ወሯ በ7 ወሯ 200,000 ስጭኝና ባጃጅ ገዝቼ ከሰው ላይም ቢሆን ባጃጅ ገዝቼ በትርፍ ሰዓት እየሰራሁ ልጠብቅሽ ማለት ምንድን ነው ክፋቱ? ለሁለታችን ህይወት ለተሻለ ህይወት ብላ ነው ሄደችው አይደለ? ሁለታችን እንድንቀየር ብላ ነው አይደለ ሄደችው። ብታሰራኝ ምን ችግር አለው? ላጥፋው አላልኩ፣ ልጠጣበት ልልበስበት አላልኩ፣ ይሄን ላድርግ ነው ያልኳት። ከዛ አይ እንደዚህ አላደርግም አለችኝ። ለምን ስላት ሌላም ሰው እንደዚህ እየተደረጉ ተጣልተዋል፣ ተክደዋል፣ እከሊትም እከሊትም እንደዚህ አድርጋ ተክዳለች እና እኔ ይቅርታ አድርግልኝና እንደዚህ አላደርግም፣ ባይሆን ስመጣ ይሻለኛል፣ ምስክሬ ነው። እንደዚህ ስትል በቃ ሞራሌ ቅስሜ የተበጠሰ ብዬ እዛ ጋ አሁን ይችን እንደ ትልቅ ነገር ምናምን ሴቶች ሊሆኑ ይችላሉ፣ ይገባኛል። እሱን እንደ ትልቅ ነገር ያድርገው ይሰርቡኛል፣ ይስደቡኝ፣ ችግር የለም። በእኔ ላቁት በክርስቶስ ስጋው ደሙ ነው የተሳለቁት። ክርስቶስን ስጋው ደም አፍርሳ ነው
የት እዛ ይደርሳሉ ሲባል እናንተ ብራችሁን ይዛችሁ መጣችሁ። እኔ ባሌን አልፈልግም፣ እኔ ሌላ ባል ነው። ለምን ይመስላችኋል ግን እንደዚህ የሚያደርጉ ወንዶች የሚያደርጉ ሴቶች ማለት ነው? እና ያው እኔ የአረብ ሀገር ሴቶች ስትነኩ እኔ አልወድም፣ ግን በእንትናችሁ መጽናት አለባችሁ። ምክንያቱም እዚህ ደሃ ሆናችሁ አብራችሁ እየኖራችሁ ብር ከተገኘ በኋላ እዚህ ሚዲያ ላይ ላወቃችሁት ወንድ፣ ገና በአካል ለማታውቁት በ filter ለምታውቁት ወንድ ያንን ደሃውን ባልሽን ትተሽ ሌላ ባል ስታገቢ አይደብርም? አያስጠላም ወይ? በጣም ነው የሚዘገንነው። በጣም ነው የሚደብረው። ኢትዮጵያ ውስጥ አፈር ነው የሚያስመስለው፣ እናውቃለን። ምክንያቱም ሁላችንም እኮ የከተማ ልጅ እንደውም እኮ እዚሁ ነው የሚኖረው። አብዛኞቻችን የገጠር ሰዎች ነን አይደል? እዛ አረብ ሀገር ያለ ነው። በባህርም ቢሆን በህገ ወጥም ቢሄዳችሁት አይደል? ግንስ እዚህ ጋር ባልሽን እንግዲህ እዚህ ኢትዮጵያ ውስጥ ኑሮ ወይ ሱቅ ቢሰራ ነው ወይ እርሻ ነው ወይ ምንድን ነው አይደል የሚያደርገው። ከዛ በኋላ ግን እናንተ እዛ ሀገር ሆናችሁ ብር ላኪ ትባያለሽ፣ ግድ ነው። የሚዲያ ሰው ስትሆኑ ደግሞ ብዙ ነገሮች በቲክቶኩም በዩቱቡም በማንኛውም ነገር መስራት ትፈልጋላችሁ እና እዛ ሀገር ስትሄዱ ፊታችሁ ይቀየራል። ብር ትንሽ ሊኖር ይችላል። የአረብ ሀገር ብር ግን ኢትዮጵያ ውስጥ ስትገቡ ውድም ነው የሚለው፣ ጠላታችሁ ውድም ይበል ውድም ነው የሚለው። እና ለምንድን ነው ባሎቻችሁን የምታስለቅሱት ሴቶች? ከዛ በኋላ እኔ እኮ ብር ላኪ እያለኝ ምን አባቱንስና እኔ በሰራው ብር እሱ ሊለወጥበት ነው ወይ? መጀመሪያ ተነጋግራችሁ አይደለም እንደሄዳችሁት? እሱ ከቤተሰቦቹ ከሌላም ከሌላም ሰው ተበድሮ አይደለም የላከሽ? እስቲ አንወሻሽ። እዚህ ጋር ግን ስትሄጂ ቃልሽን ማጠፍ የለብሽም። ስትሄጂ ቤታችን ልናስተካክል፣ ኑሯችን ልናስተካክል፣ እኔ ሰርቼ ልምጣ፣ አንተ እዚሁ ጠብቀኝ፣ አንተ የቻልከውን ነገር ስራ ትባባሉና ትሄዱና ከዛ በኋላ ግን እዛ ከሄድሽ በኋላ ሽምጥጥ የምታደርጊው ግን ለአንቺ ይመችሻል? እሱ ሲጠብቅሽ ኖሮ ኖሮ እሱ ሌላ ሚስት የእሱን እድል ዘግተሽ አይደብርሽም? የልጅሽን አባት ልጅም ያላችሁ ብትሆኑ ያልወለዳችሁለትም ስትፋቱ አይደብርም? በብር ስትቀይሩት ባላችሁን አይደብርም? አያስጠላም ወይ? እንደዚህ የምታረጉ ሴቶች ማለት ነው። የምር ልቦና ይስጣችሁ።
ወሽመጡ ስለተቆረጠው ልጅ አንዳንድ ነገር ማለት ፈለግኩ። እኔ ልጁን ሳይሆን ልጅቷም ማለት ነው። ፋራ ነሽ፣ እማትረቢ ፋራ ነሽ። ልንገርሽ አይደለ? ጀዝባ ጀዝባ ነሽ። ምክንያቱም አቢባ ቤት ገብተሽ ብር መያዝሽ okay፣ ችግር የለውም። አላመንሽውም፣ አልሰጠሽውም። ብትሰጪውም ደግሞ normal አረብ ሀገር እስክትሄጂ ድረስ ከአንቺ ጋር የነበረ የሸኘሽ ባልሽ ነው። ተመካክረሽ የሆነ support ብታደርጊው normal ነበረ። ችግር የለውም። ያንን አያገባኝም። ብርሽም መያዝ ትችያለሽ። ነገር ግን እዛ ገብተሽ ስለ ራስሽ የምትዘረዝሪ ለምን ያገባኛል? ገንዘብ ካለው ለምን ያገባል? አንቺ ድሃ ሆኖ ግን አብረሽው ነበረ። ድሃ ሆኖ ግን አግብተሽው ነው እንጂ አስገድዶሽ አይደለም። ገባሽ አይደለ? አንቺ አረብ ሀገር ስለሄድሽ ነው። ታሪካችሁን አዘርዝሩ እየገባችሁ ማለት አታውሩ። እነዚህ ጀግኒት የሚልሽ ሰዎች ነገ ከአንቺ ጋር አይሆኑም። ብትወርቂ አያነሱሽም። ራስሽ የምታነሺ ራስሽ ነው። የምታወሩትን ነገር ገምታችሁ አውሩ። የሚቀመጥ record ነው የምታወሩ። ነገ ባል የምታገቢው ባል ስለ አንቺ ዘርዝሮ አውቆ ነው ሊያገባሽ የሚችለው። ነገር ግን እንደዚህ እየተወራ ማን ወንድ ነው የሚያገባሽ? አንቺ እዛ ገብተሽ ጀግና ጀግና ሲሉሽ አንቺ ጀግና ጀግና የምትጫወቺ ከሆነ እንዴ ምን አይነት ወንድ ነው ሊያገባሽ የሚችለው? አንድ famous ሰው ቤት ገብቶ ሲያወራ ሰምታችሁ ታውቃላችሁ? ለምንድነው መዳም ቤት ያላችሁ ራሳችሁን የማትሆኑ? ለምንድነው?